ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬ የዙሪያ መለስ የውይይት መድረካችን በውጭ ሀገራት የብድር ድጋፍና እንዲሁም በሀገር በቀሉ የኢኮኖሚ መርሃ ግብር ላይ ትኩረት አድርገን እዚህ ስቱዲዮ ውይይት የምናደርግ ይሆናል። በዚህ ውይይት ላይ ለመካፈል ሶስት እንግዶች እዚህ አጠገቤ ተገኝተዋል። እዚህ ዶክተር ተስፋዬ ጮፋና የኢኮኖሚ ባለሙያ ናቸው። ከአጠገባቸው ዶክተር ተሾመ አዱኛ እንዲሁ የኢኮኖሚ ባለሙያ፣ እዚህ አጠገቤ ደግሞ ዶክተር ሲሳይ ረጋሳ የማክሮ ኢኮኖሚ ባለሙያ ናቸው። ክቡራን እንግዶች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ያው ቀደም ሲል ለማስተዋወቅ እንደተሞከረው በዋናነት ከውጭ ሀገራት በሚገኙ የብድርና የእርዳታ ገንዘቦች አጠቃቀም እንዲሁም ከዚሁ ጋር ተያይዞ ደግሞ መንግስት ለትግበራ በእቅድ ደረጃ ያዘጋጀውን የሀገር በቀሉን የኢኮኖሚ ማሻሻያ መርሃ ግብር እንዲሁ በጠቅለል ባለ መንገድ ከብድርና እርዳታ አጠቃቀም ጋር አያይዘን የምናይ ይሆናል። እስቲ ለመነሻ ያህል ያው እንደሚታወቀው በተለያዩ መንግስታት በተለያዩ ጊዜያት ከተለያዩ አበዳሪ ደጋፊ አካላትም ሆነ መንግስታት ኢትዮጵያ ብድርና እርዳታ ስታገኝ ቆይታለች። አሁን ደግሞ ትልቁ የመነጋገሪያ አጀንዳ የሆነው የዓለም አቀፉ የገንዘብ ተቋም ወይም IMF ለኢትዮጵያ ለሀገር በቀሉ ኢኮኖሚ ማሻሻያ መርሃ ግብር የሚሆን ወደ 2.9 ቢሊዮን የአሜሪካን ዶላር እርዳታ እና የብድር ድጋፍ መስጠቱ ነው። ይሄ ምን የተለየ ነገር አለው? ከዚህ ቀደም ስናገኝ ከነበረው ብድርና እርዳታ ምን የተለየ ነገር አለው? በዚህ ያህል ደረጃ ትኩረት የተሰጠው ለምንድን ነው ከሚለው እንጀምራለን። እስቲ ዶክተር ሲሳይ።
እሺ፣ አመሰግናለሁ። እንግዲህ አገራት ልክ እንደ ሰዎች ገቢያቸውና ወጪያቸው ሳይመጣጠን ሲቀር ተበድረው ያሟላሉ። ይሄ በእያንዳንዳችን በግለሰብ ደረጃ የምናደርገው ነገር አገሮችም የሚያደርጉት ነው። ኢትዮጵያ የመጀመሪያ ሀገር አይደለችም ስትበደር። በብድር actually ብዙ ብድር በመውሰድ ትልልቆቹ ሀብታም የሚባሉ ሀገሮች ናቸው አሁን የሚታወቁት፣ የአውሮፓ እና United States of America ን ጨምሮ ማለት ነው። እና ብድር አስፈላጊ ነው፣ እርዳታም አስፈላጊ ነው። ዋናው ነገር አጠቃቀሙ ላይ ነው። እንዴት ነው የምናገኘውን ብድር የምንጠቀመው? ብድር ምንጊዜም መከፈል ስላለበት ራሱን መክፈል እንዲችል ቢደረግ ይመረጣል። ያ ማለት የምናውልበት ስራ፣ ያንን ብድር ተጠቅመን የሰራነው ስራ የሚያስገኘው ገቢ ያንን ብድር መክፈል የሚያስችለን መሆን አለበት የሚለው ነው የመጀመሪያው ነገር። እንግዲህ ይሄ ላይ እዚህ ላይ ስንመጣ ብዙ ጊዜ ችግር የሚገጥመን ለምንድን ነው? ይሄ original sin የሚሉት ነው ፈረንጆች። የመጀመሪያው ኃጢአት፣ በመጽሐፍ ቅዱስ የመጀመሪያው ኃጢአት የሚባለው በ international finance ወይም የዓለም አቀፍ ገንዘብ ትምህርት ውስጥ የመጀመሪያው ኃጢአት ይባላል። የመጀመሪያው ኃጢአት ምንድን ነው? ብዙዎች ሀገሮች የሚበደሩት በውጭ ምንዛሪ ሆኖ ገቢያቸውን የሚሰበስቡት ደግሞ በ domestic currency ነው። ለምሳሌ የኢትዮጵያ መንግስት ገቢውን የሚሰበስበው በብር ነው። ከውጭ የሚበደረው በዶላር ነው። ስለዚህ ገቢውን የሚሰበስበው በብር ሆኖ እዳውን የሚከፍለው በዶላር ሲሆን mismatch ይፈጠራል። የ currency mismatch፣ አለመጣጣም፣ የገንዘብ አለመጣጣም ይፈጠራል እና ያ የ original sin የሚባለው ነው የሚሆነው እና እሱ ነው ትልቁ ብዙ ጊዜ ችግር የሚገጥመን እንጂ የተበደርነውን ነገር ሁሉ ሁሉም የመክፈል አቅም አለው። ለምሳሌ ምን ጊዜም ቢሆን default ያደርጋል ተብሎ ወይም እዳው ላይ አለመክፈል እና አልከፍልም ማለት እድል ይገጥመዋል የማይባለው ሀገር አሜሪካ ነው። ምክንያቱም አሜሪካ የሚበደረው በዶላር ነው። በዶላር ስለሚበደር፣ በራሱ currency ስለሚበደር መጨረሻ ኢኮኖሚው ደክሞ መክፈል ቢያቅተው ብሔራዊ ባንኩ print አድርጎ እንዲከፍል ማድረግ ይችላል ማለት ነው። እኛ ግን ያንን ማድረግ አቅም የለንም። ስለዚህ የምንበደረው ብድር እዳውን መክፈል በሚችል ስራ ላይ ቢውል ተመራጭነት አለው። እርዳታውም እንደዛው። እና አሁን ወዳልነው ስንመጣ የ IMF 2.9 ቢሊዮን ዶላር የሚገናኘው ከ IMF የተመሰረተበት ምክንያት ወይም አላማ ጋር ነው የሚገናኘው። IMF እና World Bank እና ሁለት ሌሎች ተቋማት የተመሰረቱት እንግዲህ የሁለተኛው ዓለም ጦርነት ማለቂያ ላይ ነው። ምክንያት አላቸው። ሲቋቋሙ የተቋቋሙት የአንደኛ ዓለም ጦርነትም ሁለተኛ ዓለም ጦርነትም መነሻቸው የኢፍትሐዊ ኢኮኖሚ ግንኙነቶች፣ በሀገሮች መካከል የነበረ ኢፍትሐዊ የኢኮኖሚ ግንኙነቶችና የኢኮኖሚ ቀውሶች ናቸው። ምንም እንኳን የመጀመሪያው ጥይት መተኮስ ምክንያት የሆኑ ነገሮች ቢኖሩም፣ triggering factors የሚሏቸው ቢኖሩም፣ ከኋላ ግን እየተጠራቀመ የመጣው ምክንያትና ለአንደኛም ሆነ ለሁለተኛው ዓለም ጦርነት ምክንያት የሆነው ኢኮኖሚ ጉዳዮች ናቸው። ስለዚህ ሶስተኛው ዓለም ጦርነት እንዳይፈጠር በዚህ አይነት ምክንያት ምን ብናደርግ ይሻላል ብሎ ነው ባለሙያዎች ተሰብስበው አሜሪካ ውስጥ ብሪተን ውድ በሚባል ቦታ፣ ኒው ሃምፕሻየር ይመስለኛል state ውስጥ ብሪተን ውድ የሚባል ቦታ ተሰብስበው እነዚህን ተቋማት የፈጠሩት። እነዚህ ተቋማት እዛ ስለተፈጠሩም Bretton Woods institutions ይባላሉ። እና IMF የተመሰረተበት ዋናው ዓላማ አገሮች በውጪ ንግዳቸው የክፍያ ሚዛን ችግር ሲገጥማቸው መርዳት ግዴታው ነው። አገሮች የውጪ ምንዛሪ crisis ሲገጥማቸው ወይም ቀውስ ሲገጥማቸው መርዳት ግዴታው ነው። ግን ያ ግዴታው ነው እንግዲህ ስንል የተቀመጠለት ሕግና ደንብ አለው የሚሰራበት። ከዛ ሕግና ደንብ ጋራ የሚጣጣም ሲሆን ነው ያንን ድጋፍ ማድረግ የሚችለው። እና አሁን የመጣው ድጋፍም እኔ እስካየሁት ድረስ እንደሚገባኝም አገሪቷ የክፍያ ሚዛን ችግር አለባት። የወጪና ገቢ ንግዱ አለመጣጣም ማለት ነው። የውጭ ምንዛሪ ችግር ገጥሟታል። ይሄ macro economic ሌላ imbalance አለ። ይሄም የ fiscal imbalance የምንለው ማለት ነው። ሌላው ደግሞ የመንግስት የልማት ድርጅቶች የእዳ አገሪቷ ላይ የሚመጡ እዳዎች partly የሚመጣው በእነሱ ምክንያት ነው። ስለዚህ የእነሱ አስተዳደር ችግር አለ። እንደገና ደግሞ financial sector ኡ የሚጠበቀውን ያህል ማደግ አልቻለም፣ መዘመን አልቻለም። በዚህም ምክንያት shock absorber አይደለም። Financial sector የሚመጡ shock ኦችን absorb ማድረግ የሚችልበት ደረጃ ላይ አይደለም። ስለዚህ ሪፎርም ያስፈልገዋል። እነዚህን ነገሮች ለማከናወን የኢትዮጵያ መንግስት ደግሞ የራሱን አገር በቀል የኢኮኖሚ ሪፎርም አዘጋጅቷል። ያ ያዘጋጀው ደግሞ ከ IMF ድጋፍ ሊሰጥባቸው ከሚችላቸው ደንብና አሰራሩ ከሚፈቅድለት ጋር የተጣጣመ በመሆኑ ለአንቀጽ 4 consultation ወይም ውይይት ወደ ኢትዮጵያ በመጣበት ጊዜ የኢትዮጵያ መንግስት request ኡን አቅርቦ እዚህ የመጣውም team ወደ executive board ኡ አቅርቦ አሁን የተፈቀደ መሆኑን ነው መረጃዎች የሚያመለክቱት። ይኸው ነው።
እስቲ ዶክተር ተሾመ።
ዶክተር ያለው እንዳለ ሆኖ በመጀመሪያ ደረጃ ማወቅ ያለብን የውጭ ሀገር ፋይናንስ ወደ ሀገራችን ሲገባ ወይ የውጭ ሀገር ብድርም የሆነ እርዳታ ወደ አንድ ሀገር ሲገባ ያለውን ጥቅም ማወቅ አለብን። ምክንያቱም እኛ ሀብት አለን እንጂ ፋይናንስ የለንም። አንድ ሀገር ሀብት ካላት፣ መሬት ቢኖራት፣ ውሃ ቢኖራት ያንን ወደ ሰው ልጅ ሕይወት እንዲለውጥ፣ ወደ ኢኮኖሚ፣ ወደ ተሻለ ማህበረሰብ ለመገንባት የሚያገለግለን ፋይናንስ ያስፈልገናል ማለት ነው። ስለዚህ እነዚህ ፋይናንሶች ከውስጥም ከውጭ ይገኛሉ። ከውስጥ አቅም ካለ ከውስጥ ጠቀም አለ። ከውስጥ ደግሞ ለመሰብሰብ ኢኮኖሚውን የምትጎዳ ከሆነ ከውጪ ትሰበስባለህ ማለት ነው። ስለዚህ የዙ የአንዱ ክፍል የሆነው ከ IMF የምናገኘው እርዳታ ወይንም ድጋፍ ነው ማለት ነው። ይሄ ምንድን ነው ልዩ የሚያደርገው የሚለውን ማየት በጣም አስፈላጊ ነው። ይህን ምንድን ነው ልዩ የሚያደርገው ብለን የምናይ ከሆነ የኢትዮጵያን የኢኮኖሚ ታሪክ ምናልባት ወደ ኋላ ሄደን ማየት ያስፈልገናል። ኢትዮጵያ ከ IMF ጋር ያላት ግንኙነት እንደ በተለይ ልዩ የሚያደርጋት አንዷ መስራች ሀገር ነች። IMF አሁን ዶክተር እንዳለው በ1945 አካባቢ ብሪተን ውድ አካባቢ ሲመሰረት ኢትዮጵያ አንዷ መስራች ነች። ስለዚህ መብት አላት ከ IMF ማግኘት ያለባት ማለት ነው። ቢሆንም ግን በሀገር ውስጥ ባሉት የፖለቲካና የተለያየ ሂደት ምክንያት በተለይ ከ IMF ጋር ያለን ግንኙነት ደርግ ወደ ስልጣን ከመጣ በኋላ ከ19 በፈረንጆቹ እንዲቀልኝ ፈረንጆች ልጠቀምና ከ1974 ወይ 66 በኋላ ትንሽ ግንኙነቱ ጥሩ አልነበረም። ከዛ በኋላ ግን ከ1983 ወይ ከ1991 በኋላ ከ IMF ጋር ያለን ግንኙነት በጣም ጠንካራ ነበር። ለምንድነው ጠንካራ የሆነው የሚለውን ነገር ምናይ ከሆነ በዓለም አቀፍ ደረጃ የአንድ ሀገር ኢኮኖሚ እንዴት ነው የሚለወጥ የሚል ዓለም አቀፍ እምነቶች አሉ። ስለዚህ ከዛ እምነቶች ጋር በተለይ 1983 አካባቢ መንግስት እንደተለወጠ አገሪቷን ሪፎርም አረጋለሁ፣ private sector ኦችን encourage አረጋለሁ፣ holistic የሆነ ሪፎርም አዘጋጃለሁ ሲል IMF አንዱ የረዳት ተቋም ነው ማለት ነው። ያኔ ምን አይነት እርዳታ ነበር የነበረው? Enhancing Reform Program የሚል በፈረንጆቹ ከ1993 እስከ 1996 የመጀመሪያ ፕሮግራም ነበር፣ first phase የሪፎርም ፕሮግራም ነበር። ለዛ IMF ረድቷል። ከዛ በኋላ ለውጡ ቆንጆ ነበር። ከ1983 ወይንም በፈረንጆቹ ከ1991 እስከ 1995 96 ያለው ለውጦቹ ኢኮኖሚ ውስጥ recover እያደረገ፣ በተለይ ከ command economy የደርግ ስርዓት ወጥቶ ወደ ነጻ ኢኮኖሚ ተብሎ ሪፎርም በመደረጉ IMF ረድቶ ነበር። እንደገና second round ኡን በ1996ም enhancing reform program ብሎ ረድቶ ነበር፣ እስከ ኢትዮ ኤርትራ ጦርነት ድረስ ማለት ነው፣ እስከ 1998 ማለት ነው። ከዛ በኋላ ግን ከኢትዮ ኤርትራ ጦርነት በኋላ ትንሽ መሻከሮች ተጀመሩ። ግን ከዛ በኋላ ደግሞ መንግስት አዲስ ሪፎርም ጀመረ፣ ልማታዊ መንግስት ብሎ በተለይ PRSP፣ Poverty Reduction Strategy Program፣ ለመጀመሪያ ጊዜ በሀገር ደረጃ የ5 ዓመት እቅድ በማዘጋጀታችን IMF እርዳታ እንደገና ተነሳ ማለት ነው። ከዛ በኋላ ነው እንግዲህ አሁን ኢኮኖሚው አድጎ፣ ኢኮኖሚው የተለያዩ social ልማቶች መጥተው የተለያዩ ስራዎች በሚመጡበት ጊዜ ከዛ ጋራ ከ IMF ጋር የተለያዩ የአስተሳሰብ፣ በሀገር ደረጃ አሁን ቅድም ዶክተር ያነሳቸው የኢኮኖሚ ችግሮች በሚመጡበት ጊዜ ትንሽ ያለ መግባባቶች ነበሩ ማለት ነው። አሁን ይህን ልዩ የሚያደርገው ምንድን ነው? ከልማታዊ መንግስት ከጀመርን በኋላ፣ ማለት ከ2002 በፈረንጆች አቆጣጠር ወይንም በእኛ ከ1994 በኋላ dynamic የሆነ የፖለቲካ ሪፎርም አልነበረም። Dynamic ነው ያልኩት። Dynamic የሆነ የ economic restructuring አልነበረም ማለት ነው። ስለዚህ በሀገር ደረጃ ለመጀመሪያ ጊዜ እንደዚህ አይነት dynamic የሆነ ፖለቲካ ሪፎርም እና economic reform በመኖሩ፣ ለዛም የሚሆኑ ቅድም የተባሉትን home grown economic reform በመምጣቱ፣ አገሪቷ ደግሞ ላለፉት ልማታዊ መንግስት ከጀመርን በኋላ ብዙ ሀገራቶች ልማታዊ መንግስት introduce አድርገው ያመጡትን ያህል በዛ speed ባለመሄዳችን ያንንም miss ስላደረግን ያንን እንደገና recap የምናደርግበት፣ recover የምናደርግበትን አጋጣሚ የምናገኝበትን ነው የረዳንና ይሄ በ700% የጨመረው እርዳታ በጣም የተለየና አገሪቷን ከዓለም አቀፍ ተቋማቶች ጋር ግንኙነታቸውን እንደገና ያደሰ ነው። ያ ነው በጣም ልዩ የሚያደርገው ማለት ነው።
እሺ፣ ምናልባት ዶክተር ተስፋዬ ጨምረው እንዲያነሱ የምፈልገው ከዚህ ቀደም ስንወስዳቸው የነበሩ ብድርና እርዳታዎች በትክክል ለታለመው የኢኮኖሚ ማሻሻያ ውለዋል ወይ? የአሁኑ ምን የተለየ ድል ይሰጠናል? ወይም ደግሞ ተግዳሮትም ካለው እዛው እግረ መንገድ አብረው ያንሱ።
መልካም። ከዚህ ቀደም በተነሱ ሀሳቦች ላይ አንዳንድ ነገሮችን ለማከል፣ አሁን እየተሰጠ ያለው ብድር ልዩ የሚያደርግ ነገር በተጨባጭ ይሄ ነው ብለን፣ የተለየ ነገር ነው ብለን በመስፈርት የምናስቀምጠው ነገር የለም። ከዚህ በፊትም ብድር ይሰጣሉ። ምናልባት ይሄንን ብድርና እርዳታ ልዩ ሊያደርግ የሚችል ነገር ምንድን ነው? የእኛ አጠቃቀም፣ እኛ እንዴት አድርገነው እንጠቀማለን፣ በምን አይነት ሁኔታዎች ላይ ከነሱ ጋር ተደራድረን ነው ይሄንን ብድርና እርዳታ ያገኘ ነው፣ ከዚህ በፊትስ በምን መልኩ ነው የምናገኘው በሚለው መልኩ ላይ በደንብ ወደፊት አሰራሩ ላይ ካየን ልዩነት ሊኖር ይችላል። ከዚህ በፊትም በራሳቸው መስፈርት ከመንግስትም ጋር ተደራድሮ ብድርና እርዳታ ይሰጣሉ። አሁንም ደግሞ በዛ አግባብ ነው እየሰጡ ያሉት። ግን እኛ የምንጠቀምበት፣ ከነሱ ጋር የምንደራደርበትና ይህንን የተቀበልነውን ብድር ወደ ስራ እንዴት አድርገን ነው ወደ ሀብት የምንቀይረው የምንለው ነገር በጣም ወሳኝነት አለው። እና ሌላው ደግሞ አሁን ባነሳኸው ብድሮችን ወይም እርዳታዎችን ለወሰድናቸው አላማዎች አውለናል ወይ የሚለውን ስናይ፣ በእርግጥ ለነዛ አላማዎች የማዋል አይነት ሁኔታዎች ቢኖሩም በቂ አይደሉም። አንደኛ ብክነቶች ይታያሉ። ሁለተኛ ደግሞ እነዚህን ብድሮችን ወደ ስራ ስንቀይር ወይም ወደ ኢንቨስትመንት ሊሆን ይችላል፣ ወደ ተለያዩ ፕሮጀክቶች ስናውል የተለያዩ ክፍተቶች እንዳሉ ይታወቃል።
እና ለምሳሌ ያክል አሁን በብድርና በእርዳታ በኢትዮጵያ የሚሰሩ ፕሮጀክቶች አንደኛ ምን ያክል አዋጪ ናቸው የሚባሉ ነገሮች ላይ ሰፊ የሆነ ጥናት ያለመደረግ፣ ደግሞ አዋጭነታቸውን ያለመገምገም፣ plus ደግሞ ፕሮጀክቶቹ የጥራት ጉድለት እና ከዛ ደግሞ ራሳቸውን መልሶ የመክፈል ችግር እያጋጠመን ያለ ሁኔታ አለ። ስለዚህ አሁንም ደግሞ እነዚህ institution ኦች ብዙ አልተቀየሩም። በእነዚህ institution ኦች ላይ ነው፣ ተቋማት ላይ ነው ብድሩን እየወሰድን ያለ ነው። ምናልባት ቅድም ዶክተር ሲሳይ እንዳነሳው ምናልባት እነዚህን ተቋማት ሪፎርም ለማድረግም ለማዘመንም እነዚህ ብድሮች የምንጠቀምባቸው ከሆነና በትክክል እነዛን ተቋማት ትክክለኛ ለውጥ እንዲያመጡ የሚያስችለን ደረጃ ላይ ካመጣናቸው ልንጠቀም እንችላለን። ስለዚህ የተቋማት ችግር አለ። ስለዚህ እነዚህን ተቋማትን እንዴት አድርገን አዘምነን ነው ብድሩን ወደ ውጤት ምንቀይረው፣ መክፈልም ወደምንችልበት፣ የራሳችን አቅም ገንብተን መክፈል ወደምንችልበት ውጤት መቀየር የምንችለው ባለን ተቋማት የሚወሰን ይሆናል ብዬ አስባለሁ።
እነዚህ እንደ IMF እና የዓለም ባንክ ያሉ አበዳሪና ደጋፊ ተቋማት ብዙ ጊዜ ስማቸው የሚነሳው ቅድመ ሁኔታዎችን በማስቀመጥ ነው። ቅድመ ሁኔታ ያስቀምጣሉ፣ የፖሊሲ ማሻሻያዎችን ይጠይቃሉ። ከዛም ውጭ ደግሞ ከሀገራት በፈለገ መንገድ እቅድ ቢይዙም ለዛ ላቀዱት እቅድ በቀጥታ ወስደው መጠቀም አይችሉም የሚል የሚነሱ ጉዳዮች አሉና ከዚህ አንጻር አሁን የሚገኘው ድጋፍ በትክክል አሁን ለሀገር በቀሉ ኢኮኖሚ ማሻሻያ ለምሳሌ በፕሮጀክት ደረጃ የተያዙ ጉዳዮች ቢኖር ለዛ መዋል እንችላለን ወይ?
በጣም ጥሩ ነው። እንግዲህ ወደ ኋላ መለስ ልበል፣ እኔም ቅድም የተነሱ ነገሮች ላይ እና አንድ issue አንስቼ ነበረ። ምንድነው ብድር ስንበደር እንደ ማንኛቸውም እኮ ይሄ እንደሚነግድ ሰው ወይም እንደሚያመርት ሰው ይሄን ገንዘብ ተበድሬ ይሄን እንሰራለው፣ ከሰራው በኋላ ከፍላለሁ ነው። እና ያልከፈልንበት ግን እኮ ምክንያት አለው። ራሳቸውን ያልከፈሉበት ፕሮጀክቶች፣ ብዙዎቹ ፕሮጀክቶች መሰረተ ልማት ናቸው መንግስት የሚሰራቸው። መሰረተ ልማቶች ደግሞ ረዥም ጊዜ ነው የሚወስዱት return ኣቸውንም ለማየት፣ የእነሱን ውጤት ለማየት አንደኛ ረዥም ጊዜ ይወስዳል። ሁለተኛ ቅድም ያልኩት ነገር አለ። ቢመልሱም የሚመልሱት በብር ነው፣ እኛ ግን የምንከፍለው በዶላር ነው። ስለዚህ ያ ቅድም ያነሳሁት የመጀመሪያው ኃጢአት ወይም original sin የሚባለው እዚህ ጋር ይመጣል። እና አልተጠቀምንባቸውም ብቻ ሳይሆን ይሄ ጥናትም የሚፈልግ ነገር ነው። ምን ያህል ብድር ወስደናል? ከወሰድናቸው ብድሮች ውስጥ ምን ያህሉ እውነት የተባለው ስራ ላይ ውሏል? ምን ያህሉስ ባክኗል? ይሄ በጣም ጠቃሚ ነው። በሀሳብ ዝም ብሎ በሚነሳ ሀሳብ ደረጃ ያው ኢትዮጵያን የመሳሰሉ በሙስና የታወቁ ሀገሮች ገንዘቡ ለሌላ ዓላማ አልዋለም አልባከነም የሚል የለም። ግን ምን ያህሉ ባክኗል፣ ምን ያህሉስ በትክክል ስራ ላይ ውሏል የሚለው ሌላ ጉዳይ ነው። ጥናት የሚፈልግና መረጋገጥ ያለበት። አሁን ብዙ ነገሮች አሉ። ከኢትዮጵያ በየአመቱ ምን ያህል ዶላር ይወጣል፣ capital flight አለ፣ በአፍሪካ ደረጃስ ምን ያህል ነው የሚለው ብዙ ነገር ነው። ከዛ ውስጥ እንግዲህ ምናልባትም የምንበደራቸውም መልሰን የምናሸሽም ሊሆን ይችላል፣ አናውቀውም። እሱ በጥናት ሲረጋገጥ የሚታወቅ ነው የሚመስለኝ። Issue ግን ምንድን ነው? የተቋማት ችግር አለ። አዎ፣ political ችግር ነው። Political ችግር ነው። ያ ምንድን ነው? ሰዎች security የማይሰማቸው ከሆነ ባለሀብቶችም ይዘርፋሉ። አሁን under invoicing እና over under invoicing of exports and over invoicing of imports፣ fraudulent trade የምንለው አንዱ የገንዘብ ማሸሻ መንገድ ነው። ያንን የሚያደርጉ ባለሀብቶች ናቸው። ለምን? በሀገራቸው ላይ security የማይሰማቸው ከሆነ ቢያሸሹ አይገርመኝም። ከብዙ ሀገሮች እኮ ይሸሻል፣ ከኢትዮጵያ ብቻ አይደለም። አንዱ የሚያሸሹበት ምክንያት security የማይሰማቸው ከሆነ፣ ሁለተኛው ደግሞ ህጋዊ ባልሆነ መንገድ መጀመሪያውኑ ሀብቱ ከመጣ የግድ ማሸሽ አማራጭ ነው የሚሆነው። እና በእንደዚህ አይነት መልኩም ነው የሄድን ችግር ውስጥ የገባ ነው። ሌላው IMF የሚሰጣቸው ድጋፎች ምን አይነት ናቸው የምንለው issue ነው።
IMF አሁን ለኢትዮጵያ የሰጠው ድጋፍ ብድር ነው። ስለዚህ ብድር ነው ብለን በግልጽ መናገር ጥሩ ነው። እርዳታ አይደለም፣ ብድር ነው። ብድሩም ሁለት አይነት ነው። አንደኛው ወለድ ያለበት፣ አንደኛው ደግሞ ወለድ የሌለው፣ ዜሮ ወለድ ያለው። ምን ያህል ነው አሁን 2.9 ቢሊዮኑ ምን ያህሉ ወለድ ይከፈልበታል፣ ምን ያህሉ ወለድ አይከፈልበትም የሚለውን ግን አናውቅም። ግን በትክክል የምናውቀው ከ IMF የወጣው document የሚያሳየው በ10 ዓመት ውስጥ ተከፍሎ የሚያልቅ ነው። ገንዘቡ ደግሞ በሚመጡት 3 ዓመታት ላይ ወደ ሀገር ውስጥ የሚገባ ነው የሚሆነው። ግን ቅድሚያ ገንዘቡን የመውሰድም እድሎች ያሉባቸው facilities አሉ። IMF ካላቸው ወደ ስድስት ሰባት facility ዎች ውስጥ ሁለቱ ነው አሁን በሁለቱ ነው ለኢትዮጵያ ድጋፉ የተሰጠው። Extended Fund Facility የሚባልና Extended Credit Facility የሚባል ነው የተሰጠው። አንደኛው ቅድም እንዳልኩት ወለድ የሚከፈልበት ነው። አንደኛው ወለድ የማይከፈልበት ነው። ግን 2.9ኙ ምን ያህሉ ወለድ ይከፈልበታል፣ ምን ያህሉ ወለድ አይከፈልበትም አናውቅም። አንድ ሁለተኛው የ IMF ድጋፍ clearly የሚውለው ለፕሮጀክት ማስፈጸሚያ አይደለም። የ IMF አሁን ያልነው 2.9 ቢሊዮን ዶላር የሚውለው አንድ የውጭ ምንዛሪ እጥረት አለብን። ያንን ረዘም ላለ ጊዜ durable ነው የሚለው፣ it's not sustainable but durable። Sustainability የሚመጣው የኢኮኖሚው የራሱ performance ተሻሽሎ ነው ወደፊት። ግን ለጊዜው durable በሆነ መልኩ ይሄን ችግር መፍታት። ሁለተኛው የመንግስት የልማት ድርጅቶችን ቅድም አንስቻለሁ። የመንግስት ልማት ድርጅቶች የውጭ እዳ መምጫ መንገድ በመሆናቸውና ሀገሪቷን የእዳ ጫና እየጨመሩ ካሉት ውስጥ በመሆናቸው የእነሱን አስተዳደርም ሪፎርም በማድረግና የእዳ ተጋላጭነትን ለመቀነስ የሚረዳ ገንዘብ ነው። ቅድም ሌላው ደግሞ financial sector reform ኡን ነው። ሌላው ደግሞ የመንግስትን የ fiscal አቅም፣ የወጪ አቅም ለመገንባት፣ ከብድር እንዲላቀቅ ማለት ነው፣ ለመገንባት የገቢ ማሰባሰብ አቅሙን ማዳበር ነው። ለዚህ technical assistance ም ውስጡ እንዳለበት ነው የሚያሳየው ብድሩ። ስለዚህ ምንድነው የመንግስትን የገቢ አቅም ስታዳብር ወጪው ሳይቀንስ ብድርም ሳይጨምር መንግስት ለልማቱ የሚያደርገውን እንቅስቃሴ ትደግፈዋለህ ማለት ነው። እነዚህ ናቸው። ይሄንን ካስቀመጥኩ በኋላ ሌላው የ conditionality የተባለው ነገር ነው።
ቅድመ ሁኔታ።
አዎ፣ ቅድመ ሁኔታ። ቅድመ ሁኔታ የተባለው አሁን የለም። ያሌለበት ምክንያት ለእኔ እንደገባኝ clearly እዛ የእነሱ document ውስጥም እንደተቀመጠው የኢትዮጵያ መንግስት አሁን እሰራቸዋለሁ ያላቸው ሪፎርሞች IMF እንዲሰሩና ሊደግፋቸው ከሚፈልጋቸው ውስጥ ናቸው። ስለዚህ ምን መጣ ማለት ነው? መገጣጠም መጣ ማለት ነው። IMF ይህንን አድርጉት ባይልም እኛ የምናደርገው ነገር IMF ከሚደግፋቸው ነገሮች ውስጥ ናቸው። ለምሳሌ መንግስትን እዳ ውስጥ የሚከቱ፣ የመንግስትን ወጪና ገቢ የሚያዛቡ የልማት ድርጅቶች ወደ ግሉ ዘርፍ ቢዛወሩ የሚለው ከዛሬ 20 ዓመት፣ 30፣ 28 ዓመት አካባቢ ጀምሮ ሲነሳ ነው። በደርግ ጊዜ ጀምሮ ሲነሳ የነበረ ነው structural adjustment program ላይ። እንግዲህ እዚህ ጋር ምን አለ? አንደኛ የ timing ለውጥ ሊኖር ይችላል። አሁን ያለው የኢትዮጵያ ኢኮኖሚ እና የዛሬ 27 28 ዓመት ያለው የኢትዮጵያ ኢኮኖሚ የተለያየ ነው። እዚህ ላይ እነዚህ የልማት ድርጅቶች ይገባቸው ነበረ፣ በመንግስት እጅ መቆየታቸው ተገቢ ነበረ የምንልበት ጊዜ አልፎ ነው የሚል argument ሊነሳ ይችላል። ይሄ በጥናት ላይ based ሆኖ ከሆነ ስለማላውቀው እዚህ ላይ አስተያየት አልሰጥም። ግን ከዚህ በፊት ከመንግስት እጅ በፍጹም አይወጡም፣ ይሄ መንግስት እስካለ ድረስ በፍጹም ሊደረጉ የማይገባቸው ብሎ ከጠቅላይ ሚኒስትሩ ጀምሮ ከሚኒስትሮቹ እስከታች በፓርቲ ደረጃም እንደ ሀገር አቋም የያዝንባቸው የልማት ድርጅቶች ናቸው። አሁን partly ወይም fully privatized ይሆናሉ የምንላቸው ማለት ነው። እነዚህን ግን ያኔ privatized ይሁኑ ብሎ ሲገፋ የነበረው አንዱ ማን ነው? IMF ነው። ስለዚህ አሁን እየተነሱ ያሉት የ macro economic ማሻሻያዎች እና የ financial sector reform ኡም እንደዛው ነው። ምንድን ነው ይሄ ሪፎርም ይዞ የሚመጣው? በአጠቃላይ ስናየው በኋላ የሚለው አንድ ነገር ሆኖ financial sector reform እንደሚያስፈልግ፣ በተለይ financial sector liberalization ከዛም አልፎ foreign financial sector ን ወደ ሀገር ውስጥ allow ማድረግ የሚለው IMF እና World Bank ሲገፉት የነበረው ነው።
ስለዚህ እነዚህ ነገሮች ያኔ እምቢ ሲባል የነበረው አንዱ ለምሳሌ እንደው የመንግስትንም issue ለማንሳት ማለት ነው። ያኔ ሲባል የነበረው ለምንድን ነው? የመንግስት የውጭ የፋይናንስ ተቋማትን ወደ ኢትዮጵያ ያለው ማድረግ አንችልም በዚህ ሰዓት። ለምን? ልንቆጣጠራቸው የሚያስችለን level ላይ አይደለንም። እነዚህ financial sector ኦች፣ financial ተቋማት በጣም sophisticated ወይም የረቀቁ ናቸው። እዚህ ከመጡ financial sector ኡን ሊበክሉት ይችላሉ። ከዛም አልፎ ደግሞ እነሱ ብዙ ካፒታል ከኋላቸው ስላለ እዚህ ያለውን domestic saving mobilize ለማድረግ ብዙም አይጨነቁም። አገር ውስጥ ያሉትን ደካማ financial sector ይገሉና እነሱ ከውጭ በሚያመጡ ካፒታል operate ያደርጋሉ። ሌላ ቦታ የተሻለ አማራጭ ሲያገኙ ጥለው ይሄዳሉ። By then ደግሞ financial sector ኡ የወደቀ ይሆናል። ስለዚህ ሀገሪቱ አደጋ ላይ ትወድቃለች። አሳማኝ ክርክር ነበረ። አሁን ከዛ ውስጥ ወጥተን ነው ወይ አንዳንዶቹ issue ዎች የምናነሳው የሚለው በጥናት የሚረጋገጥ ነገር ነው መሆን ያለበትና ዋናው ወደ ነገሩን ስጠቅልለው የ IMF የአሁኑ ድጋፍ 2.9 ቢሊዮን ዶላር የሚለው ምንም አይነት ፕሮጀክት ለማስፈጸም የሚደረግ አይደለም። IMF አሰራሩም አይፈቅድም። ለዚህ የሚፈቅደውም 10 ዓመት አሁን ያሉት ብድሮች የተባሉት ብድሮች በ10 ዓመት ውስጥ ተከፍለው የሚያልቁ ናቸው። Over 3 years ወደ ሀገር ውስጥ የሚሰጡ ናቸው። ምንም እንኳን depending on circumstances ወደ upfront ገንዘቡን የመውሰድ እድል ቢኖርም የሚያሳየው document ኡ ግን over 3 years፣ በሚቀጥሉ 3 ዓመታት ወደ ሀገር ውስጥ የሚገባ፣ በ10 ዓመት ውስጥ ግን ተከፍሎ የሚያልቅ፣ የተወሰነው part ወለድ የሚከፈልበት፣ የተወሰነው ወለድ የማይከፈልበት፣ ለዚህ ማሻሻያዎች የሚውል እንጂ ምንም አይነት ፕሮጀክት ላይ የሚውል አይደለም። ይሄ ማለት ግን አንድ ነገር አለ። Conditionality የለም አሁን። እና conditionality የለም ማለት ግን እነሱ የማይፈልጉትን ነገር እኛ ስለፈለግን እንሰራለን ብለን እነሱ ሰጡን የሚለው ነገር አሳሳች ነው። እኛ አሁን እንስራቸው ብለን reform፣ home grown economic reform ውስጥ ያስቀመጥናቸው ነገሮች IMF እና World Bank ከዚህ በፊት push ሲያደርጉት የነበረ ነገር ነው። ይህንን ለማጠናከር እፈልጋለሁ። ምክንያቱም ቅድም ያልኩት ነው። ቴሌ ለምሳሌ privatize ይደረግ ሲባል የወተት ላም privatize አትደረግም ብሎ ከፍተኛ መንግስት ባለስልጣን ነው ሚዲያ ላይ የምትታለብ ላም ናት ያለው ማለት ነው። አሁን ለምንድን ነው የምትታለበው ላም? እሱ በጥናት ማረጋገጥ ያለበት ጉዳይ ነው። አይ ካንት ኮሜንት ኦን ዛት። ግን አሁን የተለወጠው ሁኔታ እነዛን ነገሮች ለማድረግ የሚያስችለን ነው የሚል በጥናት የተረጋገጠ ነገር ካለ appreciate አደርጋለሁ።
በዶክተር ሲሳይ ከተነሳው ጋር ተያይዞ የዚህ የቅድመ ሁኔታውና ምዕራባውያን ሀገራት በተለይ ያሉ የመንግስት ትልልቅ ግዙፍ ተቋማት ላይ የመግባት የመያዝ ፍላጎት አላቸው። ከዚህ አንጻር ነው እስከዛሬ በ IMF በኩል እንደ ቅድመ ሁኔታ ሲቀመጡ የነበሩት ነገሮችን መንግስት ሲገፋ ቆይቶ አሁን ግን በሩን ከፍቷል። ስለዚህ ይህን ቅድመ ሁኔታ የማሟላት፣ የእነሱን ቅድመ ሁኔታ የመቀበል ጉዳይ አይሆንም ወይ?
Yeah፣ በመጀመሪያ ደረጃ ቅድመ ሁኔታዋን በደንብ ማወቅ አለብን። አንዳንድ የ conventional preconditionality አለ፣ በተለምዶ ቅድመ ሁኔታ የሚባል ነገር አለ። ሌላው ደግሞ pragmatic የሆነ ትክክለኛ የሆነ ቅድመ ሁኔታዎች አሉ። ለምሳሌ ኢትዮጵያን ወደ ኋላ ወስደን በ1983 ቅድመ ሁኔታዎች ነበሩ። ለምሳሌ ባንክን፣ የንግድ ባንክን አራት ቦታ አድርጉት፣ ያለበለዚያ አንሰጣችሁም። የኢትዮጵያ መንግስት ያን አቋሙ ትክክል ነበር፣ አላረገውም። ለምንድን ነው አራት ቦታ የምከፍለው የንግድ ባንክን? እኔ ማወዳደር ካለብኝ ሌላ ባንክ ፈጥራለሁ እንጂ አላረግም ብሏል። ሌላዎቹ ቅድመ ሁኔታዎች በፊት የነበሩት ማለት ነው። በፊት የነበሩት ቅድመ ሁኔታዎቹ ሁሉን ነገር ለግል አድርጉት፣ ምንም ነገር መንግስት መያዝ የለበትም። የኢትዮጵያ መንግስት ይህን አልፈቅድም አለ። ምክንያቱም ያኔ ኢኮኖሚው ከጦርነት የወጣ ኢኮኖሚ ነበርና ያን ኢኮኖሚ ላይ የሚነሱት ቅድመ ሁኔታዎች illogical ናቸው። ትክክለኛ የነበሩ ቅድመ ሁኔታዎች አልነበሩ ማለት ነው። ስለዚህ አንዳንዴ በደንብ understand ማድረግ ያለብን IMF ን ለኢትዮጵያ 1983 የሚያስቀምጠው ቅድመ ሁኔታና 2018 ላይ የሚያስቀምጠው ቅድመ ሁኔታዎች ምንድን ናቸው የሚለውን ነገር በደንብ ማወቅ አለብን። አሁን ያለው ቅድመ ሁኔታው አገራችን ለውጥ ውስጥ ገብታ ብዙ ሂደቶች ውስጥ ያለፍንበት ነው። ለምሳሌ አንዳንዴ IMF የሚያመጣው ቅድመ ሁኔታ ኢኮኖሚ እድገት አምጡ ነው የሚለው። አሁን ኢኮኖሚ እድገት አምጥተናል እንዲህ ሊሉን አይችሉም እነሱ አሁን። ስለዚህ እኛ እያልን ያለነው ከኢኮኖሚ እድገት አልፈን፣ እነሱ ኢኮኖሚ እድገት ነው ቅድመ ሁኔታቸው፣ እኛ የምንፈልገው ደግሞ ጥራት ያለው ኢኮኖሚ እድገት እናምጣ ነው። እዚህ ላይ በሙሉ confidence ከኛ ጋር ሊያወሩ አይችሉም ማለት ነው። ሌላው ቅድመ ሁኔታ infrastructure development ነው። Infrastructure develop አድርጉና ምናልባት የእነሱ ብር ወደዛ አይሆንም ይታወቃል፣ ቅድም እንደተባለው። አሁን ግን እኛ infrastructure አለን። ምንድን ነው የጎደለን? Quality of infrastructure ነው።
Infrastructure ኡ ውጤታማ እንዲሆን ነው። መንገድ ገንብተን ገበሬው ሀብት እንዲኖረው አላደረግንም። ቴሌኮሙኒኬሽን ኖሮን አሁን ቴሌ ያለን ኢትዮጵያ፣ የኢትዮጵያ ቴሌ 1983 ላይ፣ በኢትዮጵያ አቆጣጠር 1983 ላይ ሽጥ ብትል መንግስት አልሸጥም ይላል። ትክክል ነው። ምክንያቱም መንግስት ቅድም ሲባል የነበረው source of income ነው ማለት ነው። Source of income ወሳኝ ስለሆነ ያኔ ያን conditionality አትቀበለውም። አሁን ግን ቴሌን የገነባ ነው ኢኮኖሚ ቀድሞታል። የገነባ ነው ኢኮኖሚ 1983 ያለው ቴሌና 2018 ላይ ያለው ቴሌ አንድ አይነት ownership ይዘው አንድ አይነት ባህሪ ይዘው መሄድ አይችሉም። ስለዚህ አሁን ያለው conditionality፣ አሁን ያለው የመንግስት አቋሙ ቴሌን ኢኮኖሚውን accelerate ማድረግ ካለብኝ ይላል አሁን ያለው አመራር፣ አሁን የለውጥ አካል የምንለው ማለት ነው። አሁን ያለው አካል ምንድን ነው የሚለው? ቴሌን ከኢኮኖሚ ግዝፍነቱ ጋር የሚሄድ ቴሌ መሆን አለበት። IMF ይሄን አይቻልም አይልም። ምክንያቱም ከኢኮኖሚ ጋር የሚሄድ ቴሌ ያስፈልገናል ማለት ነው። ሎጂስቲክ ካየን የሎጂስቲኩን ብታይ በጣም የሚያሳዝነው ኢትዮጵያ port የላትም። አዲስ አበባ መሀል ላይ ነው ያለው። ብዙ በላተኞች አዲስ አበባ ነው ያሉት የኢትዮጵያ ኢኮኖሚ ውስጥ ማለት ነው። ለኢትዮጵያ የሚመጡ ኢኮኖሚዎች ሁሉ አዲስ አበባ መድረስ አለባቸው። አዲስ አበባ እንዲደርሱ 300 400 ኪሎ ሜትር ተጉዘው መድረስ አለባቸው። አዲስ አበባ እንዲደርሱ ሎጂስቲክ የለንም። አንድ ያለን ሎጂስቲክ ውስጥም ኢትዮጵያ Shipping Line ነው። ኢትዮጵያ Shipping Line በባህሪው monopoly ብቻ አይደለም፣ ደካማ monopoly ነው። Service ኡ inefficient የሆነ ነው። ኢትዮጵያ በሎጂስቲክ ምክንያት ኮሜሳ እንኳን፣ ኮሜሳ ይሄ የ East Africa ን East Africa መወዳደር አልቻለችም። ኢትዮጵያ በሎጂስቲክ ምክንያት ትራንስፖርት በ pack አድርገን ማቅረብ ባለመቻላችን ማለት ነው። ስለዚህ በ1983 IMF ኢትዮጵያ Shipping Line ሽጥ ቢለን እምቢ ነው የምንለው። ምክንያቱም ምንም ለኢኮኖሚ እንቅፋት አልሆንም ማለት ነው። አሁን ግን የኢትዮጵያ Shipping Line ለኢኮኖሚ እንቅፋት ሆነዋል። ሌላ የውጭ ሀገር company ገብተው logistic service እንዳያደርጉ አልተቻለም። ኢትዮጵያ Shipping Line ራሱ ፈጣሪ ሆኖ innovative ሆኖ መስራት አልቻለም። ይህም ብቻ አይደለም፣ በፈለግነው መንገድ ኢትዮጵያ Shipping Line ተወዳድረን ተጠቅመን ለሀገር ውስጥ እንኳን exporter ኦች ማድረግ አልቻለም። ስለዚህ IMF ይሄንን ለእኛ መንገር የለበትም ማለት ነው። ስለዚህ shipping line ን efficient ማድረግ አለብን፣ ተወዳዳሪ ማድረግ አለብን። ማድረግ እኛንን የወሰንነው ሪፎርሙ ነው የወሰነው። እና አሁን ያለው conditionality ቅድም እንደተባለው IMF ን ቀድሞ የሄደ condition እንትን ነው ሪፎርሙ ማለት ነው። ስለዚህ ይሄ እዚህ ላይ በደንብ መታወቅ ያለበት IMF ን traditionally አሁን ካለው policy thinking ጋር relate ማድረግ from the beginning ትክክል አይደለም ማለት ነው። አሁን ከ IMF ጋር እኛ communicate የምናደርገው IMF ን ቀድመን ነው የሄድነው። ምክንያቱም አሁን የኢትዮጵያን ኢኮኖሚ ብዙ ሰዎች ቀርባችሁ ቀረብ ብሎ ያየ ሰው የኢትዮጵያን ኢኮኖሚ 2004 ጀምሮ አደገ፣ በጣም አደገ። 2004 በእንትን የማወራው በአውሮፓዎቹ ነው፣ በፈረንጆች አደገ። ለ15 ዓመት እንበለው አደገ ማለት ነው። 2015 በፈረንጆች ነው። 2015 ጀምሮ contract ማድረግ ጀመረ። በሚገርም ሁኔታ የሚያስፈሩ የ macroeconomic variable ኦች መጡ። ለምሳሌ deficit finance ኣችንን ብታይ በፊት 2% እያወራን የነበረው 3.5 ገባብን።
የበጀት እጥረት ነው።
የበጀት እጥረት ፋይናንስ የምናደርግበትም ማለት ነው። የመንግስት መበደር ከባንኮች ወደ 60% ገባ። በጣም የሚያስፈራ እኮ ነው። መንግስት ነው የሚበደረው። መንግስት 60% ተበደረ ማለት የግል ሴክተሩ ምንም የለውም ማለት ነው። እሱም ብቻ አይደለም፣ የውጭ ሀገር ጫናችን ማለት ነው። ጫናችን ብታይ በ2015 አካባቢ፣ 2014 አካባቢ ኢትዮጵያ low risk debt sustainable ያለባት አገር ነበረች። በጣም low risk ነበር እና ብዙዎቹ እንደ ምሳሌ ነበር ኢትዮጵያን ሲወስዷት የነበሩት። ምክንያቱም ትበደራለች፣ infrastructure ትገነባለች፣ ኢኮኖሚው ይሟሟቃል፣ ያን እንመልሳለን፣ so ኢኮኖሚው ያድጋል፣ ትበደራለህ፣ ኢኮኖሚው ያድጋል። ከተወሰነ አመት በኋላ ከ2015 በኋላ የብድር መመለስ አቃተን። የ debt GDP ratio ኣችን አሁን የብድር ከኢኮኖሚው ጋር ሲወዳደር 54% ደረሰ ማለት ነው። ኢኮኖሚው ራሱ አፍ አውጥቶ አልተናገረም እንጂ የኢኮኖሚ indicator ኦችን ብታይ መንቀሳቀስ አቃተው። በቃ stuck አደረገ ኢኮኖሚው ማለት ነው። Illegal trade፣ ኮንትሮባንድ፣ ኢፍትሐዊነት፣ ኢኮኖሚው እያደገ በአንድ በኩል ኢኮኖሚ ያድጋል። Multiple የሆነ continuous የሆነ ኢኮኖሚ እድገት አለ። Broad base የምንለው ኢኮኖሚ እድገት አለ። Fast የሆነ ኢኮኖሚ እድገት አለ፣ ከላይ የምታየው ማለት ነው። ከውስጥ የምታያቸው quality ዎቹ ግን እየሞቱ መጡ፣ quality ዎቹ ማለት ነው። ስለዚህ መንግስት ምን አለ? ኢኮኖሚ እድገትን ማስቀጠል አለብኝ፣ quality ው ግን ላሻሽል። IMF እዚህ ላይ ምንም ጥያቄ ሊያቀርብ አይችልም በምንም አይነት መንገድ ማለት ነው። ስለዚህ ለዛ ነው conditionality ዎቹ ይሄ በ conventional የምናወራቸው ቅድመ ሁኔታዎች ከሆነ እንትን አይደለም ማለት ግን ቅድመ ሁኔታዎችን እኛ ቀድመን ለሀገራችን አስፈላጊ ስለሆነ፣ ኢኮኖሚው ስለተለወጠ፣ ኢኮኖሚውን በሌላ መንገድ ለማስቀጠል በሌላ መንገድ መሄድ አለብን። በተለመደው መሄድ ስለሌለብን ማለት ነው። ስለዚህ ይሄ በደንብ መታወቅ አለበት። ሌላ የውጭ እንትኖች ይመጣሉ የሚባል እንትን አለ ማለት ነው። ንግግሮች አሉ አንዳንዴ። ከውጭ ሀገር ኢንቨስትመንት ሌላ ያደገ አገር የለም በዓለም አቀፍ ደረጃ። ቻይናን ተመልከት፣ እነ ሲንጋፖርን ተመልከታቸው፣ እነ ማሌዥያን ተመልከታቸው። ሲንጋፖር ተገንጥላ ከማሌዥያ አገሬን አሳድጋለሁ ስትል እንዴት ነው የምታሳድጊው ተባለች። ትልቅ መርከብ ገነባለሁ አለች። ምን ልታረጊበት? በቃ ልወዳደርበት፣ ለዚህ የሚሆኑ የውጭ ሀገር ኢንቨስተሮችን መጥራት አለብኝ አለች። ቻይና እንመልከት። ቻይና 1980 ሪፎርም ስታደረግ ቻይና ማለት ሶሻሊዝሟ፣ ቻይና ሶሻሊዝሟ 1980 ምን አለች? Go to the global አለች። ወደ ዓለም አቀፍ እንሂድ አለች። አሜሪካንን ተመልከት፣ ጀርመንን ተመልከት። ብዙ አገራቶች የውጭ ሀገር ኢንቨስትመንት ካልገባ መለወጥ አይቻልም። እኛ መሆን ያለበት እንዴት እናስገባቸው ነው። Wise እንሆን። እናም ይምጡ ይምጡ ይግቡ፣ ግን ሲገቡ እንዴት ይሁን የሚለውን ነገር በደንብ ማየት አለብን እንጂ እኛ privatization ስላል እነሱ አንዴ ገብተው ያበላሹታል የሚለው እንትን ከኢኮኖሚው መለወጥ ካለብን በሀገር አቀፍ ኢንቨስትመንት በተለይ የኢትዮጵያ domestic investor እናውቃቸዋለን። በታሪክም ራሱ ገና ኢህአዴግ ከመጣ በኋላ የመጡ private sector ናቸው ያሉት። ስለዚህ እዛ ላይ የውጭ ሀገር ኢንቨስተሮች መምጣት አለባቸው።